ሁኔታ አጠር ባለ መንገድ እናያለን።
ሁላችንም እንደምናውቀው የሀገራችን የጤና ፖሊሲ መከላከልን መሰረት ያደረገ ሲሆን በሁለተኛ ደረጃ ደግሞ ከመከላከል ባለፈ ለሕክምና ተገቢውን ትኩረት ይሰጣል። በዚህ መሰረትም ልማታዊ መንግስታችን ለበለሳ ሕዝብና ለአካባቢው በዞናችን እየተገነቡ ካሉት ሆስፒታሎች መካከል ይህ የጓኋላ ሆስፒታል እንዲገነባ ተገቢውን በጀት በመመደብ ወደ ስራ ተገብቷል። ይህ ሆስፒታል አገልግሎት በተሟላ መልኩ ሲጀምር ከምንም በላይ የአካባቢው ሕዝብ በተለይም ሕፃናትና እናቶች በአቅራቢያቸው ተገቢውን የሆስፒታል የሕክምና አገልግሎት እንዲያገኙ ምቹ ሁኔታ ይፈጥራል። ለጤና ልማት ትራንስፎርሜሽን የበኩሉን አዎንታዊ አስተዋጽኦ የሚያበረክተው ይህ ዛሬ ለምረቃ የበቃው የጓኋላ ሆስፒታል አገልግሎቱ በተሟላ መልኩ ተጠናክሮ እንዲቀጥል የዞኑ አስተዳደር አስፈላጊውን ሁሉ ድጋፍ የሚያደርግ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
ፈጠራ አኳያ በቀደሙት ዓመታት በርካታ ውስንነቶች ነበሩ። በጣም በርካታ ወጣት ስራ ፈትቶ እየዋለ ትኩረት ባለመስጠት አመራሩ፣ ወላጁ ብዙ ተጠቃሚ ማድረግ አልተቻለም። ነገር ግን በቅርብ ዓመታት በተሰሩ ስራዎች በማድረግ በኩል አሁንም ውስንነቶች በጣም ሰፊ ናቸው። እዚህ የመጣ የፌዴራል አካልም የክልልም የዞንም።
እሺ፣ ስሜ መላከ ሰላም ይትባረክ ነጋሽ ይባላል። ነዋሪነቴ በዚያው በምስራቅ በለሳ ጓኋላ ከተማ 01 ቀበሌ ነው። ያው ከዚህ በፊት እንደሚታወቀው ይህ አሁን ለምረቃ የበቃው የሆስፒታላችን ከመገንባቱ በፊት በጣም ከፍተኛ ይሁን የእናቶችም ሆነ በጠቅላላው የሕክምና አገልግሎት ጫና ነበረው። በመሰረቱ እናቶችን ወደ ደህና ወይም ደግሞ ወደ ሆስፒታልና ወደ ጤና ጣቢያ ለማምጣት የሚያስችለው የነበረው በወቅቱ ላይ ያው የሆነ ነገር በአልጋ እየሆኑ በእንጨት እዛ ላይ መሀል ላይ ይሞታሉ፣ ህይወታቸው ያልፋል። ከዛ ባሻገር ደግሞ መንገዶች ምቹም አልነበሩም። መኪና ማይገባባቸው የአምቡላንስ አገልግሎት የዛውን ያህል ነው የነበረው። ሙሉ በሙሉ ጥሩ የሆነ የአምቡላንስ አገልግሎት ያው በዚህ በወረዳችን አልነበረም። አሁን ደግሞ ለተወሰነ ጊዜ የአምቡላንስ አገልግሎትን ተጠቃሚዎች ሆነናል። በበለጠ ደግሞ ከዛ በፊት በነበረው የጤና እንግልት ችግር፣ የእናቶች የወሊድ ችግር አሁን ይህ ሆስፒታል ይህ ግንባታ በመጠናቀቁ ብሎም ደግሞ ባለሙያዎች በዚህ ቦታ ላይ ተመድበው የሚያስችለውን ያህል በተቻለ መንገድ የሕክምና አገልግሎት እየሰጡን ያለ አሁን በጣም ትንሽ ደስ ብሎናል።
ያው የስሜ አሰሙ ደግፎ እባላለሁ። የምስራቅ በለሳ ወረዳ ሴቶች ማህበር ምክትል ሰብሳቢና የመንግስት ሰራተኛ ነኝ። አሁን ከአሁን በፊት የነበረው የጤና አገልግሎታችን ያው በጤና ጣቢያ ላይ ነበር የምንጠቀመው። አሁን ግን ይህ ሆስፒታል ከተገነባበት ጊዜ ጀምሮ የተለያዩ በአቅማቸው በፈቀደው ማቴሪያሉ በቀረበላቸው stage ላይ ያው ሕክምና እየተከታተልን እያገኘን ነው። የነበረው ነገር ምንድን ነው? ሆስፒታሉ ላይ የማቴሪያል እጥረቶች ነበሩ ከዚህ በፊት ማለት ነው። አሁን ግን በተለያዩ መንገዶች የማቴሪያል አቅርቦታቸው ተሟልቶ ከሞላ ጎደል እየተሟላ የቀዶ ጥገናን፣ የማዋለድን፣ ስራዎች እየተሰሩ ነው ያቸው ያሉ። ለምን የነበረውን ያን ውጣ ውረድ ቄሱም እንደገለጹትኝ ያ ሁሉ ተቀርፎልን እዚህ ደረጃ በመድረሳችን በጣም ደስ ይለኛል። ያው 12 ዓመቴ ነው እዚህ ቦታ